የአብርሽ ዩቱብ ያደገው በሩታ ምክንያት ነው። ምክንያቱም ሩታ በጣም ብዙ ወዳጆች አሏት። ስታለቅስ የሚያለቅሱላት ወይም ደግሞ ስትታመም እነሱም ታመው ሆስፒታል የሚገቡላት ብዙ ወዳጆች አሏት። ሰላም እንዴት ናችሁ? ውድ የሰብለ ዩቲዩብ ቤተሰቦች እንኳን ደህና መጣችሁ ወደ ቻናሌ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በማብራት ቤተሰብ ሆኖ የምለቀው ቪዲዮ ለእናንተ ተደራሽ ይሆናል ማለት ነው። እንግዲህ የነ ሩታዬ አድናቂ በተለይ የሩታ አድናቂዎች ማለት ነው። ያው ብዙ ጊዜ ሩታና አብርሽ አንድ ሰው ናቸው። ለጊዜው ግን ያው እኔ ሁል ጊዜ ሩታ የምልበት ምክንያት ስላለኝ ነው። ምክንያቴም ደግሞ ያው የአብርሽ ዩቱብ ማደግ የጀመረው መቼ ነው? ሩታ ወደ ህይወቱ ስትመጣ ነው ወይ ፍቅር በነበረች ጊዜ ነው። ፍቅር ከህይወቱ ከወጣች በኋላ ደግሞ የሩታ መምጣት የእሱ ዩቱብ እንዲያድግ ትልቁ ሚና ተጫውታለች። እንዴት አትሉኝም? ሩታ በጣም ብዙ ወዳጅ አላት። በየትኛው social media ብትሄዱ group ሰርተው የሩታ ወዳጆች በጣም ብዙ ናቸው። ስትታመም የሚታመሙላት፣ ሆስፒታል የሚገቡ፣ ስታለቅስ የሚያለቅሱ ብዙ ወዳጆች ነው ያሏት እና የአብርሽ ዩቱብ ተከታዮች አብዛኛዎቹ የሩታ ደጋፊዎች ናቸው። በሩታ ምክንያት የመጡ ናቸውና ብቻ እስከ ዛሬ ድረስ እንግዲህ እሱ 200,000 አልፏል። 200,000 አልፎ በእሷ እገዛ እዚህ ደርሷል። ግን ብዙ ሰው ጥያቄ የሚሆንበት የእሷ ደጋፊዎች እንደነገርኳችሁ የእሷ ደጋፊ መሆናቸውን የምታውቁት ለምን እሷ ዩቱብ የላትም ብለው በጣም እንትን ይሉ ነበር፣ ያስቸግሩ ነበር። እና ለምን እሷ ዩቱብ የላትም በሚል ሁኔታ በጣም ብዙ ነገር እየተፈጠረ ነበረ በየቲክቶኩ በየዩቱቡ ያው እናያለን ማለት ነው። እና እንግዲህ እሱን ምክንያት በማድረግ ይመስለኛል ይሄ ጥያቄ ሲደጋገምባቸው ለሩታ ዩቱብ ተከፍቶላታል ማለት ነው። ዛሬ ነው ዩቱብ የተከፈተው። በጣም ደስ ይላል። ምክንያቱም በነገራችን ላይ ወዳጅ እንዳሏት የምታውቁት ከተከፈተ ገና አንድ ሰዓት ሞላ አልሞላውም 6,000 ገብታለች። አያችሁ፣ በጣም በብዙ ሰዎች ነው የምትወደደው እና ብዙ ሰው የሚጠብቅ ነበር በራሷ ቻናል እንድትመጣ መሆንም አለበት። ነገ በመካከላቸው የሆነ ነገር ቢፈጠር ትታው ነው የምትሄደው አይደለ? ለምሳሌ ፍቅር እና እሷ አብረው ይሰሩ ነበረ። በመካከላቸው ጸብ ሲፈጠር እሷ ስትሄድ የራሷን የከፈተችው ብቻዋን እና ሩታም ደግሞ እንደዛ እንዳይሆን ጥሩ ነው መክፈቷ። ምክንያቱም ነገ ላይ ይሄ ቻናል ያገለግላታል። እንኳን መክፈቷ መልካም ነው ብዬ እንደው በሞኝነት ዝም ብላ ነበረ። ስለከፈተች ደስ ብሎናል ማለት ነው። ያው እኛም የእነሱ አጨብጫቢዎች ስለሆንም ያው ደስተኞች ነን በእነሱ። በርቱ፣ መጨረሻችሁን ያሳምርላችሁ። የምሬ ነው የምላችሁ። እንደዚህ ዝም ብላችሁ prank ምናምን እንዳትሉና የምር ይሁን ማለት ነው። ይሄ ህይወታችሁ ማለት ነው፣ እውነተኛ ይሁን ብዬ እላለሁ። እና ደስ ብሎኛል። እንግዲህ ዩቱብ ከፍታለች ማለት ነው። መሆንም አለበት። ነገ ላይ ሰው አይደሉ በመካከላቸው ነገር ሲፈጠር ትታው እንዳት ስትሄድ ያው እሷ ቻናል የላትም ማለት ነው። በብዙዎች ትወደዳለች፣ በብዙዎች ተቀባይነት አላት። እሱን ደግሞ ገብታችሁ አንድ ሰዓት ባልሞላ ውስጥ ስንት subscribe እንዳላት ገብታችሁ ይዩት ማለት ነው። እና በዚህ መጠን ብዙ ወዳጅ እንዳላት የምታውቁት ማለት ነው። እና በርች ነው የኔ መልእክቴ ማለት ነው። ሩታ ጎበዝ ልጅ ነሽ፣ ያኔ talented አለሽ፣ ጎበዝ ነሽ። ትንሽ አይናፋር ነሽ እንጂ በርች ነው የምለው። ሌላ ደግሞ ሄሉዬ እንግዲህ እንደው የእነዚህ ልጆች ያው ከላይ ከፈጣሪ ካልሆነ በስተቀር በሰው ኃይል የሚሆን ነገር የለም ብለዋል። እንግዲህ እኔ ተስፋ ነበረኝ፣ የምር ልቤ ስለተሰበረ የምር ነው የምላችሁ ተስፋ ነበረኝ፣ ግን ያው አልሆነም። በቃ ከላይ ታምር ካልሆነ በስተቀር በሰው ኃይል የማይሆን የኛ ግንኙነት ያለቀ ነው ብሎ ማርክ ትላንት ቪዲዮ ሰርቶ ነበር። ለምን እሷን ይሰድቧታል? ያው የኛ ሰው በጣም ከባድ ነው። በጉሬቷ በችግሯ ላይ ችግር ይጨምራል። Comment ስር እየሄዱ ይሰድቧታል። በአንቺ ምክንያት ነው ቡታጅራን የለቀቀው። ልክ እሷ ሌላ ፍቅረኛ እንደያዘች ደስተኛ እንደሆነች እንደው ምን እንደሚሻላችሁ። ኧረ እንደው እኛ ኢትዮጵያውያንስ እንደው ምን አይነት ሰዎች ነን? ብቻ በሰው ህይወት ገብተን የማይመለከተንን ማድረግ እንወዳለን። ልጅቷን ልቧን እየሰበሯት ነው። ማርክ ግን ትናንት የማያዳግም ምላሽ ስለሷ ሰጥቷል። እሷን አበረታቷት እንደኔና እንደሷ እዚህ ቀደም ስታበረታቱን እንደነበር እኛ እሷንም አበረታቱ። እኔ ስለ እኔ እሷ ቤት ሄዳችሁ እንዳትጽፉ ስሜንም እንዳታነሱ፣ እንኖርበት ህይወታችን በቃ ያን ነገር እንድንረሳው አግዙን እንጂ ወደ ኋላ እንድንመለስ አታድርጉን። እሷ በእኔም ጉዳይ ተወቃሽ አይደለችም፣ ተስማምተን የተለያየ ነው ነገሩ ስለማይሆን ብለዋል። እና ብትሰሙ ጥሩ ነው፣ የሰው ህይወት ባትበጠብጡ። ያው እሷም እንግዲህ ጎበዝ ልጅ ናት፣ በራሷ ቻናል መታለች። ያው እየጠነከረች ነው። ግን comment ስር የማይሆን ነገር አትጻፉ በማይመለከታችሁ።
ካልፈለጋችሁ አለማየት ይቻላል። እናንተ ቆይ ጊዜያችሁ እንደዚሁ ዝም ብላችሁ አታባክኑ። ጊዜ እኮ በጣም ውድ ነው እና ሄሉዬን በርች ነው ለሄሉዬ መልእክቴ። ያው አይዞሽ በቃ ቀጥ ብለሽ ቁሚ። ከዚህ በኋላ ወደ ኋላ የለም። 4 ነጥብ ወስነሽ የተውሹ ነገር ነው። ወደ ኋላ አትይ ነው መልእክቴ፣ እህትነት መልእክቴ። ሌሎቻችሁ ደግሞ comment ላይ ጥሩ ነገር በመጻፍ አበረታቷት። መጥፎ ቃል ጥሩ አይደለም፣ ነገ ላይ ለእናንተም ጥሩ ስም ስለማይሰጣችሁና በተረፈ ሁላችሁንም አመሰግናለሁኝ። ቻናሌን አዲስ ከሆናችሁ ቤተሰብ ሁኑ። ይሄን ቪዲዮ ስትጀምሩ ደግሞ በ like ጀምሩ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ስለነበረን ቆይታ አመሰግናለሁ። ሰናይ ቀን ይሁንላችሁ።